እዚህ ፕሮግራም እንድትገኝ በጣም ጓጉቼ ነበር። በተለይ ደግሞ እህቴ ወርቅዬ በጣም ቸኩላ ነበር እናቷን ለማየት። ግን ያው እንደምታውቁት ያለው የሀገራችን ጉዳይ ሊያስመጣ አልቻለም። ዞሮ ዞሮ ግን ያው ጨክነው መንገድ ወጡ፣ ከመንገዱም አልቻሉም። ከዛ በኋላ ግን ወንድማችን በቃ እኔ ብሞትም ልሞት ብሎ ጨክኖ መጣና ዛሬ ፕሮግራማችን ላይ ያው እሱ ነው።
ሰላም ጤና ይስጥልኝ ቤተሰቦቻችን፣ እንዴት ሰነበታችሁ? እንዴት ቆያችሁ? ከኢትዮጵያ ምድር እስከ ዓለም ጫፍ ያላችሁ ምርጦችና ተወዳጆቹ የዜማና የቀዳማዊት ቤተሰቦች እንዴት ከረማችሁ? እንዴት ቆያችሁ? ዛሬ በአዲስ ርዕስና ደስ በሚል ሁኔታ ወደ እናንተ ተከስተናል። ዛሬ እናቴ ጋር በአካል ተገናኝተናል። እናቴ ከክፍለ ሀገር አዲስ አበባ ድረስ ልትጠይቀኝ መጥታለች። በዚህም ደግሞ በጣም ደስ ብሎኛል። ከረዥም ዓመታት በኋላ ነው የተገናኘ ነው። ለምን ረዥም ጊዜ ቆያችሁ ካላችሁ ደግሞ በሀገራዊ ጉዳይ ምክንያት ልንገናኝ አልቻልንም ነበር። እግዚአብሔርን አመስግኑልኝ ከእናቴ ጋር በአካል ስለተገናኘን ማለት ነው። እንግዲህ ዛሬ እናቴ ያለች፣ ትንሹ ወንድሜ፣ የመጨረሻ ወንድሜ ወይም ደግሞ ባለፈው ዓመት የዳርኳት የወርቄ ታናሽ ወንድሟ ማለት ነው እሱ። ከዛ ደግሞ የምታውቁት ይሄ የምታውቁት ጎረምሳው ነው፣ ሃይሚ ነው። ከሱ ጋር አብረን መጥተናል። እንግዲህ እናቴ እንኳን ደህና መጣሽ። ይቅርታ እንግዲህ ከጎን ማማ ያለች እሷ ደግሞ እየቀወጠች ነው። ምናልባት መሀል መሀል ላይ ድምጽ ከገባባችሁ ወፍራም ይቅርታ እየጠየቅን ነው። እንኳን ደህና መጣሽ አበባዬ።
አሜን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አዎ በጣም ጥሩ። እንግዲህ እኔ እናቴን አበባዬ ብዬ ነው የምጠራት። እሱ ደግሞ እስኪ ስምን ተናገር።
ደሳለኝ።
ደሳለኝ ነው የምትባለው።
አዎ።
እሺ የተከበሩ።
አቤት። ሰላም ጤና ይስጥልን። እንደምን ቆያችሁ? እንደምን ሰነበታችሁ? ውድ የኤልሳቤጥና የዜማችን ቤተሰቦች እንደምን አላችሁ? ከወር ወይም ከ2 ወር በኋላ ድጋሚ ተከስቻለሁ። ይህንንም ደግሞ መጀመሪያ እንደገለጸላችሁ አክስቴና ወንድሜ መጥተው ማለት ነው። እኔም እነሱን ሰላም ለማለት በዚሁ ተገኝቻለሁ።
እንግዲህ ቤተሰቦች ያው እንደምታዩዋት እናቴ እኔን ነው የምትመስለው። ብዙ ሰዎች እዚህ ጋር የተሰቀለውን ፎቶ ያዩና ቤት የመጡ እንግዶች ቤተሰቦች እንዴ አንተ ቁጭ እናትህን እኮ ነው፣ አረ በስማም hard copy ነው ወይስ ፎቶኮፒ ምናምን የምትሉት አይነት ነገር ሙሉ ለሙሉ ኮፒ ነው፣ የእናትህን color ና መልክ ነው የያዝከው ይሉኛል። እንግዲህ አበባዬ ከረጅም ዓመት በኋላ በሰላም በጤና ስለተገናኘን በጣም ደስ ብሎኛል። እና ስትመጭ እንዴት ነበር መንገዱ?
ሰላም ነው። ሰላም ነው የመጣ ነው።
አዎ እንግዲህ ረጅም ጊዜ አልተገናኘንም እና አሁን ደግሞ ስትመጪ ልጅ ወልጄ ያው ቤተሰብ መስርቼ አግኘሽኝና እና በዚህ ምን ተሰማሽ?
በጣም ደስ ብሎኛል።
አረ ማውራታችን ትፈሪያለሽ ማለት ነው።
አዎ።
ቆይ ግን የምለው እስኪ ስምሽን ተናገሪ። ማነው ስምሽ?
ምሳዌ ፀሐይ እባላለሁ።
ምሳወይ። እንግዲህ ያው ይሄ ስም ምሳወይ ወይ የሚለው ስም ብዙዎች ታውቁታላችሁ፣ ወዴት አካባቢ እንደሚጠራ ይሄ ስም። እንግዲህ ልብ ያለው ሸብ ነው አለ። ምሳወይ ፀሐይ ይባላለሁ ብላለች። እንግዲህ እናቴ ይችን ትመስላለች። ይሄ ደግሞ ደሳለኝ ዲያቆን ደሳለኝ ደግሞ ዲያቆን ነው። አይገርምላችሁም? በዚህ እድሜው ገና ሕፃን ነው። ግን ያው የሰሜን ሰው ብዙ ጊዜ ወደ ቤተክርስቲያን ትምህርት በጣም ይጠነክራልና ያው እኔም በልጅነት የነበር የቤተክርስቲያን ትምህርቱን ያጠናቀቅኩትና ከዛ በኋላ ደግሞ ዓለማዊ ትምህርቱን የተማርኩት። ወደ ሰሜን አካባቢ ብዙ ጊዜ ስታዩ በጣም ትኩረት የሚሰጠው ለዓለማዊ ትምህርት ሳይሆን ለመንፈሳዊ ትምህርት ነው። እሱ ደግሞ ምንድን ነው? የቤተክርስቲያን ትምህርት ወይም ደግሞ የቆሎ ትምህርት ለሚባለው ቅድሚያ ይሰጣልና አሁን ደግሞ ይሄ ወንድሜ ከድቁና አልፎ አሁን መርጌትነት ለመማር ተፍ ተፍ ላይ ነው አይደለ?
አዎ።
ድቁና ጨርሰሃል።
አዎ ጨርሻለሁ።
አሁን ወደ መርጌትነት ልገባ ነው።
አዎ ወደ መርጌትነት እየገባሁ ነው።
ለመገናኘት በጣም አልቻልንም፣ በቅርብ ጊዜ ማለት ነው። በጣም ረጅም ዓመት ቆየን።
አዎ።
መጀመሪያ ይሄ ኮሮና የሚባለው ነገር መጣ፣ ጉንፋን ነው። ከዛ ደግሞ ጦርነቱ መጣ። በዚህ የተነሳ ደግሞ በተለያየ ጊዜ ለመምጣት እናስባለን፣ ታስባላችሁ፣ አልቻልንም። እና ጦርነቱ ግን እንዴት ነበር? እስኪ ንገሩ፣ እንዴት ነበር የያዛችሁ? እናንተ አካባቢ በጣም ችግር ነበረ? ጦርነት በጣም ጠንክሮ ነበረ ወይስ እንዴት ነበረ?
በጣም በጣም ነው።
እናንተ አካባቢ ጦርነት ነበረ?
አዎ በጣም ያው ጦርነቱ የከበደ ነው። እግዚአብሔር በራሱ ስራ ግን አውጥቶናል።
እንግዲህ ያው ጦርነቱ እንደተነገረውና እንደሰማነው ደግሞ እንዳየነው እንግዲህ በአካል ባናየውም አሁን አሁን ከቅርብ ጊዜ ወዲህ የዛ አካባቢ ቪዲዮ እየተቀረጹ እየመጡ እያየን ነው እና የነበረውን ሁኔታ እናንተ መንደር ላይ ወታደሮች ነበሩ ማለት ነው?
አዎ ነበሩ።
ማለት ምንድን ነው የሚባሉት? ይሄ የትግራይ ወጣት ጦርነትና ምንድን ነው የሚባለው? የመከላከያ።
መከላከያ ነበረ። በጣም በጣም ተኩስ በጣም በዝቶ ነበር። በኩንታል ነው ቀለሁ ጭምር የታፈሰ።
የሚጓጉበት ጥይቱ ማለት ነው።
አዎ።
እንደው እናንተ ግን እንደው እንዴት እዚህ ያወጣችሁ ባካችሁ? እንደው ከዛ ሁሉ እንዴት
ፈጣሪ በራሱ ስራ ግን ሽልኮና ዝም ብሎ የሚፈስ እኛ ግን አልነካንም። ራሱ ገንዘብ አልተጎዳብንም፣ እኛ አልተጎዳንም። በፈጣሪ ስራ አለን እስካሁን።
ግን ጦርነቱ የእናንተ መንደር ውስጥ ነበር የተደቀነው መሳሪያው ራሱ ማለት ነው።
አዎ ኧረ በጣም በጣም ይህ መስቀራሮ ወደ ተተክሎ ይቆም።
እሺ።
እዛ ታች ሽምሻውንም ተተክሎ ነበር። በቃ እርሻው ያረፈበት እርሻው በቃ ስለ መኪና ያረሰው ነው የሚመስለው።
መሳሪያ ያረፈበት ማለት ነው።
አዎ ያረፈው ራሱ ቀዶት ቆመ ዘሩን ራሱ።
ወታደሮቹ እናንተ ቤት ይመጡ ነበረ ምግብ ምናምን እያሉ?
አይ በጊዜው ትግሮቹ ትንሽ ያው እንጀራ ስጡን ነው ውሃ ስጡን ነው መጥተው ነበር። ወዲያው ነቅለው ሄዱ። ወዲያው ያን መከላከያው ከኛ ቤት በላይ በቃ 4 ቀን 5 ቀን ሰፍሮ ነው የከረመ። ያው የጥይት ቆሎ ነው ሲፈስ የከረመ።
ደግሞ የእናንተ መንደር ተራራ ነገር ስለሆነች ለወታደር ትመቻለች ተብሎ።
መስቀራሮ።
እንግዲህ መስቀራሮ ማለት የእናንተ ቤት ተራራው ጥግ ላይ ማለት ነው።
ተራራው ጥጉ ላይ ስንወጣ ስንገባ እንዲህ ብለን እናያቸዋለን ራሱ።
እናንተ ከስር ናችሁ።
አዎ።
ግን እንደው ወደ ቤት ውስጥ ግን የገባ ጥይት ምናምን የለም?
ያው ጥራናው እንትኑ ሳሩ ገብቷል። ያው ክረምት ስለሆነ አልጤሰም።
ቀለሁ እየመጣ እናንተ ቤት ላይ ያርፋል።
አዎ እዛው እየበረደ ስለረጠበ ሳሩ ይበርዳል።
የቤቱ ጣራ ላይ ጣራው ሳር ስለሆነ ሳሩ ላይ ያርፋል።
አዎ።
አይነድም ቤቱ ማለት ነው።
አይነድም።
ክረምት ነበር እንዴ ሰዓቱ እንደዛ የሆነበት?
አዎ መስከረም ጳጉሜ ነው አንተ እኮ።
ነሐሴ አካባቢ። አዎ ያኛው ቪዲዮ ላይ
ነሐሴ መድኃኔዓለም ራሱ።
አዎ የተላከልኝ ቪዲዮ ላይ የሚለው ምንድነው? ነሐሴ 27 ነው የሚለው ያ ልጁ ስለ ቤተክርስቲያኑ የፈረሰው ሲናገርና ነሐሴ 27 ያ ማለት ደግሞ ያው ቅልጥ ያለ ክረምት ነው።
የመድኃኔዓለም ነው። ነሐሴ መድኃኔዓለም ነው እንደዚያ አሁን። እዛ ግን ያው ሲፈስ ጥይቱ ያው ግን አላገኘንም። ራሱ በፈጣሪ ከልሎን ክፋት አላገኘንም እኛ።
በጣም የሚገርም ነው። ግን ያ ሁሉ ጥይት እየረገፈ እናንተ አለመመታታችሁ በጣም ተአምር ነው። ይሄ የእግዚአብሔር ስራ ነው እንጂ ከባድ እኮ ነው።
እ ሰው ይተርፋል ብሎ ከስሩ እንኳን እኛ ቀርቶ ሌላው በሲትራ ምንባርክ ያለው እኒህ ሰው ዛሬ አያድሩም እያልን ነው የምናድረው። እሳቱ ሲወርድ እናየዋለን ከኛው ቤት አሉ ራሱ።
ምንድነው አሁን የትግራይ የህወሓት ወታደሮች ያሉበት የሆነ ተራራ አለ። በዛ ደግሞ አንድ ተራራ አለ። መሀል ላይ እናንተ አላችሁ።
መሀል ላይ እኛ አለን።
አሁን ከዛ መከላከያ ይተኩሳል፣ ከዚህ ደግሞ ትግራይ ይተኩሳል።
አዎ።
በመሀል እናንተ ናችሁ እንግዲህ የምትጎዱት።
እኛ መሀል አለን። የሚጎዱም ተጎድተዋል።
የሚገርም ነው እንግዲህ ከዚህ ሁሉ መከራና ፈተና አልፈ ነው ዛሬ በአካል የተገናኘ ነው። እግዚአብሔር ይመስገን። እና ታዲያ እናንተ መንደር ላይ የሞተ ሰው አለ እንዴ በጥይቱ ምክንያት?
እዛ ማዶ እና ቄስ ወንድሙ ልጅ ተገኘ እንጂ።
ትናንትና እያወራችሁ ነበረ። ዲያቆን ልጅ ነበረና ከአንዱ ቤት ወጥቶ ወደ አንዱ ቤት ሲወርድ
ከመንደር ሸሽቶ ነበረ።
እሺ።
እዛ ገንዘቦች ተዘግቶ 3 ቀን ሙሉ ብሎ እየሮጠ ሲመጣ በድሽቃ ወጥተው ቢተውት አብትንትና
ዲያቆን ነበር ልጁ።
ዲያቆን ነው።
በጣም ብቻ ያሳዝናል፣ ይገርማል። አሁን ከእናንተ መንደር አልፎ ደግሞ ቤተክርስቲያኑ ቅርብ ነው ለእናንተ ሚካኤል ዛሮታ ሚካኤል ቤተክርስቲያን ማለት ነው። ቤተክርስቲያኑ ጋርስ ምንድን የተፈጠረ ነገር አለ?
እሱንማ ያው በዛው ጥድ ያለ ጥዱ ተሰቅሎ ሲተኩሱ እና ወደ እነሱ ሲተኩሱ በቃ ቤተክርስቲያኑን ቆርቆሮ አይቀር እና ሰው አይቀር ደበደቡት፣ ተሰነጠቀ።
መጀመሪያ ግን እዛ ቤተክርስቲያን ውስጥ ገብቶ የተቀመጠው የተደበቀው የህወሓት የሚባለው ነው ወይስ የመከላከያ ነበር? እዛ ውስጥ ገብቶ አዎ፣ የትግሮች ወታደሮች ገብተው እዛ ተደበቁ ቤተክርስቲያን ውስጥ።
የህወሓት ነው እንጂ። አዎ፣ ቤተክርስቲያኑ ጽድ ያለች አይደለ? ነዋሪት ጥድ።
እሺ።
ከሷ ተሰቅሎ ወደዛ ሲተኩስ ወደ መከላከያው፣ መከላከያ ወደ ሲተኩስ ቤተክርስቲያኑ ተመታ።
እሺ፣ አቤት ፈተና! አሁን ምንድነው የተፈጠረው ማለት ነው? የህወሓት ወታደር ቤተክርስቲያን ውስጥ እዛ ግቢ ውስጥ ትልቅ ጽድ አለ። ጽዱ ጋር ሆኖ መሳሪያውን ደቅኖ ወደ መከላከያ ይተኩሳል።
አዎ።
ከዛ ነው መከላከያ እሱን አገኘሁ እያለ የሚመታው ቤተክርስቲያኑ ነው።
ቤተክርስቲያኑ በቃ ልቀቅልን እባክህ፣ እንደው እባክህ ስለ መድኃኒዓለም ልቀቅልን፣ ቅዳሴ ምንገባ ነው ብሎ ጭራሽ አልለቅም አላሉ። ቄሶቹም አንተ ያረካ አድርገን ነው ብለው ገብተው ቀደሱ።
እዛ እየተተኮሰ ማለት ነው።
አዎ፣ ውስጠኛ የተራሷ ቦታዋ ተበርግዳለች አዎ፣ እዚያ አንድ ሰውም አልነካም።
መቅደሱ ማለት ነው።
ራሱ የራሱ ስራ ስለሆነ አንድም ሰው አልጎዳም።
የሞተ ሰው የለም።
አልሞት።
ካህንም አልሞተም።
አልሞት።
ይሄ ሁሉ ይሄ ሁሉ ሲሆን ግን አንተ ነበርክ እዛ?
በጣም ነው የሚደንቀው። አብሮ አለ። አዎ፣ ቤተክርስቲያን።
እሺ።
ነበርኩኝ። እኛም እዛ ቁጭ
ከሱ ይሻላል ሽሹ ብለን ከሱ
እዛ ቁጭ ብለን በቃ ምን እንዳላት መሄጃችን እዛ መጨረሻ ላይ ወዳ ጋብ አለ፣ ወዲያ ወጣን። እነሱም ወዲያ ተሻገሩ።
በጣም
ወደ ቤታችን ተሻገርን። ከቤታችን ከገባን ያው ስንት ስንት ያው እግዚአብሔር እነሱ ያወጣን እንጂ
3 ቀን ነው የተተኮሰብን
እዛ ሰፈር ማለት እናንተ መንደር ውስጥ።
እኛ ነው።
አሁን ከዛ በኋላ እነሱ ከለቀቁ በኋላ ሲታዩ ቤተክርስቲያኑ ፈርሷል፣ ተመቷል።
በጣም ተመቷል።
አሁን ፈርሶ እየታደሰ ነው ያለው።
አዎ እየታደሰ ነው።
ወዲያው ፈረሰ።
እንግዲህ ቤተሰቦች ያው ማን ያርዳ የነበረ ነው ማን ይንገር የነበረ ማን ያርዳ የቀበረ የሚባል ነገር አለና ከኛ ይልቅ ደግሞ እዛው ቦታው ላይ የነበሩ ችግሩን ያዩ ድርጊቱን ሁሉ ሲፈጸም ሲከናወን ያዩት እነሱ ሲናገሩ ያምራልና እንግዲህ እናቴ ናት እዛ ቦታ ላይ ወንድሜ ነው እዛ ቦታ ላይ የነበሩት። ይሄ ሁሉ ሲሆን እንግዲህ እነሱ አሁን አየሩ ቀለል ሲል መንገዱ ሲከፈት መጥተው ነው የተገናኘ ነውና እንግዲህ በዚህ ምክንያት ነበረ፣ በጦርነት ምክንያት ነበረ ለረጅም ዓመት ከእናቴ ጋር ሳንገናኝ የቆየ ነው ማለት ነው። ዛሬ ግን እንዲሁ እግዚአብሔር ወዶና ፈቅዶ በአካል ደግሞ ስለተገናኘን በጣም ነው ደስ ደስ ያለኝና በዚህም እግዚአብሔር ይመስገን። አሁን ደግሞ ወደ ግል ጨዋታችን ብንሄድ ደስ ይለኛል እና ከዛ በኋላ እንዴት ነው ስለ አዝመራ ደግሞ ሲናወራ ስለ ገጠር አዝመራ እንዴት ነው ዘንድሮ አዝመራ አለ ወይ እዛ ሀገር?
አይ አዝመራ የለም፣ በቃ ተፈናቅሏል ህዝብ ተፈናቅሏል።
በቃ ድርቅ ነው።
አዎ ዝናብ ምን አለውን ነው የዘነበው፣ አለመጠን ነው የለቀቀው፣ ግን የውሃ እሳት ነው የበላው።
እንግዲህ ዘንድሮ ዋግ ኽምራ ሰቆጣ አዝመራ የሚባል ነገር የለም ማለት ነው። ብዙም ሰው ሲያወራ ሰማለሁና ያው እናንተም እየደገማችሁት ነው። በጣም ከባድ ነው። ምክንያቱም እዛ ቦታ ላይ ያው ብዙ ጦርነት ነው የተፈጠረው። ብዙ ሰው ሞቷል በየሜዳው።
ኧረ በጣም ምን ተርፎ እሱማ
በቃ በየመንገዱ በየፌርማታው በቃ ያስከሬን አይነት ነበር የምታዩት።
አዎ እና በጊዜው በቃ ውጡ ተብሎ በቃ የቀበረ እዚህ ቀብሯል ነው። እንደገናም አስፈታን
የሞቱትን
ጠላ አርገን ፍየል ታርዶ ሁለት ፍየል ታርዶ ታችኛው ደብር ላይኛው ደብር ደግሶ አስፈትቷል።
ዛሮታ ተክለ ሃይማኖት ዛሮታ ሚካኤልም ማለት ነው።
አዎ ጦር እንዳይሆን
ማን ነው ያስፈታው? እዛ ቦታ ላይ ሄዶ የሞተውን የትግራይም ወጣት የመከላከያም ሰራዊት እዛ የሞተ አለ ብዙ በየሰፈሩ ያን አጽም ሰብስበው አንድ ቦታ ላይ ቀብረው ከዛ ደግሞ ፍታት አደረጉ ማለት ነው።
አጽም እንዳይረግም ተብሎ
ይሄ በሃይማኖት ደረጃ የሚጠበቅና የሚደረግ ነገር ነውና ይሄን ሁሉ አድርገናል ነው አሁን እያሉኝ ያሉት። በጣም የሚገርም ሁኔታ ነው እንግዲህ እየሰማን ያለ ነው። በጣም አሳፋሪና አስደንጋጭ ሁኔታ ነው እዛ ሀገር ላይ የተፈጠረው። ዛሬ ደግሞ እንደገና ቤተክርስቲያን ሲፈርስ ደግሞ ሌላ ልመና ተጀመረ ማለት ነው። እባካችሁ ቤተክርስቲያን ፈርሶብናል፣ አግዙን፣ እርዱን፣ እንዴት እንስራው እያሉ ደግሞ ሌላ ጩኸት መጥቷል። ያው ይሄ ሁሉ የሆነው ምንድነው እንግዲህ በአመራሮች ምክንያት፣ አመራሮች እንግዲህ ባነሱ ጸብ ምክንያት ምንም አያውቀው ምስኪኑና የዋሁ ህዝብ በጣም ተጎዳ። በራብ ያለቀ ነው ያለው። አይደለም ቤተክርስቲያን ለመስራት ይቅርና ራሱን ኑሮን እንኳን ለመቋቋም የማይችልበት ደረጃ ላይ ደርሷል። ማን ነው? የዋግኽምራ ህዝብ። ምክንያቱ ደግሞ አዝመራው ጠፍቷል፣ ባክኗል። የተዘራው አዝመራ በደንብ በቅሎ ነበር አሉ፣ ግን ፍሬ ላይ የለም። ይሄ ደግሞ ምንድን ነው ምክንያቱ ከተባለ እዛ ላይ የፈሰሰው የሰው ደም በእርግጠኝነት እንደዚህ ያሉ በጎ ነገሮችን አያመጣም፣ ጥሩ አዝመራ አያበቅልም። የሰው ደም የፈሰሰበት አካባቢ ሁሉ ምንጊዜም የመከራና የስቃይ ቦታ ይሆናል እንጂ መቼም ቢሆን እንደማይመቸው የታወቀ ነው። የዛ ሁሉ ወታደር እልቂት፣ የዛ ሁሉ ወታደር የደም መፍሰስ ምክንያት ዛሬ ደግሞ ለቀረው ህዝብ አዝመራ እንዳይበቅል ተግዳሮት ሆኖበታል፣ መከራ ሆኖበታል። ማታ ትናንትና ስናወራ እንደነበረው እዛ አካባቢ እናንተ ዛሮታ ሚካኤል አይደል የሚባለው? ከዛሮታ ሚካኤል ጀምሮ ከታች እስከ ዛሮታ ተክለ ሃይማኖት ድረስ እንዳለ የሰው አጽም ነው የነበረው። የሞተ አስክሬን ብቻ ነበር የምታዩት። የመከላከያ ወታደር፣ የወያኔ ወታደር እንዳለ በየመንገዱ ሞቶ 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 እንዳውም አስከሬን ሁላ እንዳይነሳ እስከ 3 ቀን ድረስ እየተጠበቀ ነበር የነበረውና ይህ መከራ ደግሞ ወደኋላ የሚያመጣው መዘዝ አለ። ለተረፈው ህዝብ፣ ለሚኖረው ህዝብ ሌላ መከራ የሚያመጣ ነው። አዝመራ እንዳይበቅል ያደርጋል። ሰው ተረጋግቶ እንዳይኖር ያደርጋል። አሁን በመከራ ላይ ነው ያለው ያ አካባቢ እና እንግዲህ እግዚአብሔር አሁንም ገና ነው፣ ነገሩ አላለቀም። አሁን ሌላ ጦርነት ነው ያለው። ምሕረቱን ያምጣልን ፈጣሪ፣ እሱ ያስታግሰው ነው እኛ የምንለው እንጂ በሰው አቅም የሚሆን ነገር አይመስልም። ሁኔታው ሁሉ ስናየው። ዜማ ቲዩብ እባላለሁ እኔ ዜማ እባላለሁ በዚህ በሚዲያው ማለት ነው። ይሄ ልጅ ለአንቺ ስንተኛ ልጅሽ ነው?